ይብዛ እህቶቼ፣ እንዴት ሰላም ናችሁ?
ቡና ጠጡ።
ቡና እንጠጣ፣ ቁርስ እንብላ።
እህቶቻችን በስደት ያላችሁ
ቀናችሁ የተባረከ የተቀደሰ የሰላም የፍቅር ቀን ይሁንላችሁ። እንዴት ናችሁ? ሰላማችሁ ይብዛ። ሰላም ነን፣ ሰላም ነን። እንዴት ናችሁ? አለሁላችሁ። ሰላም ነኝ። ሰላማችን ይብዛ። ቀኑ የተባረከ የተቀደሰ ቀን ይሁንልን። ሰላም ያውለን። እህቶቼ ይህንን ቪዲዮ ልሰራ የተገደድኩበት ምክንያት ያው በስደት ያለን እህቶቼ በጠቅላላ ማለት ነው ስንሰራ ካለቆቻችን ጋር እኩል መልስ አንመላለስ አንመላለስ። ዝምታ ራሱ መልስ ነው። ዝምታ መልስ ነው እና አንመላለስ። ያለውን ነገር ጥፋት ማጥፍተን ከሆነ በስነ ስርዓት በጨዋ መልክ መመለስ። በተረፈ እጃችንን አንፈራይተን ምን ብለን መናገር መናደድ እና ከነሱ ጋር እኩል መነጋገር የለብንም። እኛ ውድ ነን፣ ውዶች ነን። ኢትዮጵያኖች ስንባል ወርቆች ነን።
የኢትዮጵያ ወርቆች ነን፣
ዛሬ ብንበታተንም ለዓላማ ነው የተሰደድነው እንጂ ለሌላ ነገር አይደለም። ማንነታችንን ደግሞ ጠንቅቀው ያውቃሉ። ስራችንን ታማኝ ነን በሁሉም ነገር እግዚአብሔር ይመስገን። ስለዚህ እህቶቼ ከማዳሞቻችሁ ጋር እኩል መልስ አትሰጣጡ። አንድ የኛ እህት ከዚህ ከዛሬ 3 ቀን በፊት ማለት ነው እና ያ ውስጤ ተነካ። ስትመላለስ የኛ ልጅም ኃይለኛ ናት፣ አለቃዋም ኃይለኛ ናት። እኩል ሲመላለሱ ያው አለቃዋም ዱላ አምጥታ መታቻት። መመታት የለብንም እኛ ውድ ነን፣ የእግዚአብሔር ፍጡሮች ነን። እኛ የተባረክን አገራችንን ትተን እነሱን አምነን እግዚአብሔርን ተማምነን ወደዚህ የመጣ ነው ለስራ። ስለዚህ ይሄ ልላችሁ የፈለግኩት እህቶቼ ያው ማዳሟም ተናዳ ነው፣ እሷም ልጅቷም ተናዳ ነው። በተናደዱበት ሰዓት አንድ ሰው በረድ ማለት አለበት። እኩል መልስ መሰጣጠት የለበትም እና ይሄ ልንገራችሁ ብዬ ነው እህቶቼ። ማንም ሰው እጁን ሊያሳርፍብን አንፈቅድም፣ አንሰጥም። ለምን በጥበብ ኢትዮጵያኖች ደግሞ በጥበብ ሁሉን ነገር እናሳልፋለን ማለት ነው እና ረጋ ብለን ያለውን ትክክለኛውን መልስ እንሰጣለን። ቁጭ ብለን በጨዋ መልክ እሷም ከተቀመጠች ካልተቀመጠችም ቆመንም ከሆነ እጃችንን አሳርፈን
አንቺን አክብራሽ ደግሞ የአረብ ሀገር አሰሪ ቁጭ ብላ አንቺን ታወራሻለች
ማለት ነው። አንቺ ረጋ ስትይ ራሳቸው ያው ትንሽ ቀዝቀዝ ይላሉ። እኩል ግን ስንነጋገር እነሱ የበላይ ያው ለመሆንም ስለሚፈልጉ እኛ ሲጀመር ሁሉም ሰው እኩል ነው። ሁሉም ሰው ምንድነው ልዩነቱ? በሀብትና በቃ በሀብት ደረጃ ነው እንጂ ሁሉም ሰው የእግዚአብሔር ሰው ነው። እና እህቶቼ ማንም ሰው እንዲመታን አንፈቅድም። ትዕግስት ይኑረን። ጥሩ መልስ እንስጥ፣ በቂ መልስ ቁጭ አድርገን እና ሲጀመር ስንሰራ በአክብሮት እነሱንም አክብረን ራሳችን ተከብረን ልጆቻቸውንም አክብረን ፊት መስጠት አያስፈልግም። ፊት መስጠት አያስፈልግም እና ማንም ሰው እንዲመታችሁ አትፍቀዱ። የኔ እናት ይሄ ውስጤ ተሰማ፣ ውስጤ ነካኝ፣ በጣም ውስጤ ነካኝ እና ተናድጄ ነው። በዚህ ሰዓት አብሶ የሚሰማን ሰው የለም። ተነስተን እንኳን ብድግ ብለን እንሂድ ብንል አንችልም። እንኳን ዛሬ እንደዚህ ሆኖ ቀርቶ ድሮም ቢሆን መንግስትም ሆነ ፖሊሳቸውም ሆነ ምንድነው ዳኛቸው ሁሉ ለሀገሩ ሰው ነው እንጂ ለእኛ የሚቆም የለም። ለእኛ የሚቆም እግዚአብሔር ብቻ ነው። እኛ ደግሞ እግዚአብሔርን መከታ አድርገን አምላካችንን እየጸለይን ትዕግስት ኖሮን ሁሉን ነገር በጥበብ እንድናልፍ መጸለይና መታገስ አለብን። ምንድነው እህቶቼ፣ እኛ ሰውን ስናከብር ሰው ያከብረናል። መልስ ራሱ ብዙ መስጠት አያስፈልግም። ሴትዮዋ ሶስት ተናግራ ከሆነ አንቺ አንድ፣ በቃ አንድ፣ ከዛ ዝም ብሎ መስማት፣ ዝምታ ራሱ መልስ ነው። እና በጣም የተበሳጨሁት ለምን መታቻት ብዬ ነው። ለምን በዛ ላይ ልጅቷ ጎበዝ ናት፣ ትሰራለች። እውነቴ ነው። ደግሞ እነሱ የሚለፋላቸውን ሰው አይወዱም። እኔ አየሁ በእውነት በጣም ነው የምትሰራላቸው። በጣም ነው በቃ ያው ትንሽ ሲናገራት ያው ከመስራቷ የተነሳ መልስ ትሰጣለች። እና ይሄ ላስተምር ነው እህቶቼ፣ እና ይሄንን ነው ይሄ ልነግራችሁ ነው። አይዞዋችሁ፣ ጸልዩ፣ እግዚአብሔር ይደርስልናል። ይሄ ቀንም ያልፋል፣ እንደዚሁ አይቀርም። ሀገራችንም እንሄዳለን። ስንት ልጆች አላችሁ አሁን መሄድ ፈልጋችሁ ያልሆነ ይሆናል። መታገስ ነው። ይሄን ሁሉ ያመጣብን ደግሞ ኃጢአታችን ነው። እግዚአብሔር ደግሞ ልጆቹን ይቀጣል። እኛ ደግሞ ይሄንን አይተን ከጥፋታችን እንድንመለስ ነው እንጂ እግዚአብሔር እኛን ይጠብቀናልም ይወደናልም። እግዚአብሔር ለዚህ የመጣብንን መቅሰፍት እግዚአብሔር ከላያችን ላይ ያንሳልን። ይሄ ኮረና የተባለ ሰውዬ መድኃኒዓለም ያንሳልን እና ራሳችሁን ጠብቁ ባላችሁበት፣ ምግባችሁን ብሉ፣ ድፍት ድፍት አትበሉ። ፊሊፒኒዎቹን አይታችኋቸዋል አይደለ እህቶቼ? ጠዋት ሲነሱ ቁርሳቸውን ብልት አድርገው ሰዓታቸው ምሳ ሰዓት አያልፍም፣ ስራው ሊጨርስ አይሉም። እና እኛም እንደሱ መሆን አለብን እንዳንታመም። ቁርሳችንን በአግባቡ መብላት ከጸሎት በኋላ፣ ከዛ ወይም ስራችንን ስርት፣ ምሳ ሰዓታችንን ምሳችንን መብላት። ራሳችሁን ጠብቁ። ጸጉራችሁን አፍናችሁ በሻሽ ቋጥራችሁ በኢጃብ ጠምጥማችሁ ራሳችሁን አታጨናንቁ። ፈታ ፈታ። እነሱ ከሌሉ ደግሞ ኢጃቡን አንሱና ስራችሁን ስሩ። ካሜራ የሌለበት እንደዚህ ቁጥጥር የሌለበት ቤት ውስጥ ራሳችሁን ጭንቅንቅ አታድርጉ። እኛ የሚያኖረንም የሚሰጠንም እግዚአብሔር ነው። ግን እንደሱ ብለን መቀመጥ የለብንም፣ መስራት አለብን ብለን ስለወጣን ነው። እና እሱ ነው ሁሉን ነገር የሚያደርግልን። ቀጥ በቃ በመንገዱ ከተጓዝ እግዚአብሔር ከኛ ጋራ ነው እና አትጨናነቁ፣ አትበሳጩ፣ ብዙም አታስቡ። ሀሳባችሁን ለእግዚአብሔር አሳልፋችሁ ስጡ። ከኛ የሚጠበቀው ንጹሕ ልብ ነው። ባለንበት ሰላምን፣ ፍቅርን፣ መተሳሰብን፣ መከባበር ካለ ሁሉ ነገር አለና ከጠዋት እስከ ማታ እንኳን እህቶቼ ተደስታችሁ ስታድሩ ያለውን ጸጋ አይታችኋል። ጥሩ እንቅልፍ ተኛላችሁ፣ ሁሉ ነገር ይስማማችኋል። ግን የተናደዳችሁ ቀን እንኳን ጥሩ እንቅልፍ አትተኙ እና አትጨናነቁ፣ አትዘኑም፣ አታስቡም። ሁሉ ይሆናል፣ ይሳካል። እግዚአብሔር ቸር አባት ነው። ያ ሁሉን ነገር ይቀይርልናል። እና በጣም ነው ያዘንኩት በዛች ልጅ ለምን ተመታች ብዬ ማለት ነው። እና ውስጤን የተነካው እየሰራን እኛ መመታት የለብንም። እኛ ውድ ዜጎች ነን። ውድ ዜጎች ኢትዮጵያኖች፣ ውድ የፈለገ ቢሉን የፈለገ ዝቅ ቢያደርጉን የተከበር የተከበር በእውነት ነው የምላችሁ፣ አሳልፋችሁ ራሳችሁን ዝቅ እንዳታደርጉ። በእውነት እኛ የመጣነው ብር ፍለጋ ሰርተን ይለፍልን፣ ሰርተን ሰው እንሁን፣ ሰው እንርዳ። አገራችን ስራ አለ፣ ግን ቤተሰብ መርዳት አንችልም። ራሳችንን ብቻ ነው የምንረዳ። አለ እኮ ኢትዮጵያም ስራ አለ እኮ፣ ግን ደሞዙ ትንሽ ስለሆነ ነው። ትንሽ ነው ደሞዙ ትንሽ ስለሆነ ነው እንጂ አለ። ግን ያ እሱ ለአክስቴ ልርዳ አትይም፣ አጎቴ አትይም፣ ወንድሜን አትይም፣ ለራስሽ ይሆናል። ግን እኛ ርቀን ያው ይሄን ሁሉ ኪሎ ሜትር የመጣንበት እስቲ ቆይ እኛ እንስራና ራሳችንንም እንርዳ ቤተሰብንም እንርዳ ብለን ስለሆነ የኔ ቆንጆች የኔ ውዶች አትጨናነቁ። ሁሉም ያልፋል። ሁሉም ነገር ይስተካከላል። በአንደበታችሁም በስራችሁም ሰውን እንዳታስከፉ፣ ሰው ያስከፋችሁ። ወገኖቻችሁ ጋር ደግሞ ስትጋጩ ለሶስተኛ ሰው አትሰጣጡ። እስቲል ማዳሟ መስማት የለባትም። እናንተ ስትጣሉ ከኛ ሀገር ዜጎች ጋር አበሾች ለአበሾች ማለት ነው። እዛው ፍቱ፣ እናንተ ተስማሙ፣ ፍቱ፣ ታረቁ፣ ይቅርታ ተባባሉ። ፍቅር ሲኖር ሰላም ይኖራል፣ ጸጋ ይኖራል። ሁሉ በእጃችን ነው። አንገዛው። መልካምነትን፣ ሰው ማክበርን፣ በእውነት ትህትናን፣ አክብሮትን፣ ርህራሄን፣ ሰብአዊነት ከላይ እንደ ልብስ ያለበሰ ነው ኢየሱስ ክርስቶስ። በዚህ እንጠቀም። መልካም ስራ ዋጋን ያስከፍላል። መጥፎ ስራ ግን ገደል ነው የሚከተል። ከመልካም ስራ ከሰው ፍቅር አለን፣ ከእግዚአብሔር ምሕረት አለን። ከክፋት ግን ታውቃላችሁ ያለውን እና እህቶቼ ይሄንን በቃ ልንገራችሁ ብዬ ነው እና ውስጤ ያለውን ልንገራችሁ ብዬ ነው። የኔ እህቶች እግዚአብሔር ቀናችንን ይባርክልን፣ ይቀድስልን። ቀናችን የተባረከ የተቀደሰ ይሁን። ቀሪ ዘመናችን ሁሉ እግዚአብሔር ምሕረትና ቸርነትን ይስጠን። በሰላም ወደ ሀገራችን ይመልሰን። አይዟችሁ፣ ሁሉም ይቀየራል። አሳልፋችሁ ሸክማችሁን ሁሉ ለኢየሱስ ክርስቶስ ስጡ። በጸጋ በምሕረቱ እሱ ይጎበኝናል። እኛ የሚጠበቅብን በቃ በትእዛዙ መቀመጥ ነው። እንዳልኳችሁ መልካም እንሁን፣ መልካም እንሁን፣ እንከባበር፣ እንዋደድ፣ እንተሳሰብ። አንዱ ለአንዱ ይዘን፣ እኔ ቁርስ በልቼ ከሆነ ለአንዷ ልዘን ካብሬያት ከምሰራ ፍቅርን፣ ሰላምን፣ መልካም ቀን እመኝላችኋለሁ። ሰላም ዋሉልኝ። ሰላሙን ሁሉ እንደ ጸጋ ያልብሳችሁ።
ኑ ቡና ጠጡ።
ቡና እንጠጣ። ሰላም ዋሉ።
አልሰከነ።